Audio Jungle.
ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጃ ሀብተወልድ ነኝ። በሰሜን ወሎ ዳውንት ወረዳ ወጣቶች በግዳጅ ተመልምለው ወታደራዊ ስልጠና እየወሰዱ ነው። የአማራ ክልል ፕሬዝዳንት የአቶ ገዱ አንዳርጋቸው የትውልድ ቦታ በሆነው በዳውንት ወረዳ ኩርባ ከተማ በሚገኙ 17 ቀበሌዎች ያሉ ወጣቶች በጎንደር በኩል ወራሪ ጠላት መጥቷል በሚል እየተያዙ በግዳጅ ወታደራዊ ስልጠና እንዲወስዱ እየተደረገ መሆኑን የዓይን እማኞች ገልጸዋል። ወጣቶቹ ከሌሊቱ 8ና 9 ሰዓት ላይ እየታፈሱ በግዳጅ ወታደራዊ ስልጠና እንዲወስዱ የሚደረግ ሲሆን እስካሁን ድረስ በተደረገው 5 ዙር ስልጠና ከ300 በላይ ወጣቶች ሰልጥነዋል። ስልጠናውን የማይወስዱ በእድሜ የገፉ አርሶ አደሮች የራሳቸውን አዝመራ ትተው ስልጠናውን የሚወስዱትን ወጣቶች አዝመራ እንዲሰበሰቡ እየተገደዱ መሆናቸውንም የዓይን ምስክሮች ገልጸዋል።
በየቤታቸው እየገቡ ወንድ ልጅ እየተባለ እየተለቀመ መሰልጠን አለባችሁ፣ ጠላት ወራሪ መጥቷል በስተጎንደር በኩል እየተባለ እየሰለጠኑ ነው ያሉት። የነዚያ ይሰለጥናሉ የተባሉት ወጣቶች ደግሞ አዝመራ ሌላው ገበሬ ማህበረሰብ እንዲሰበስብ እየተደረገ ነው። የራሱን ትቶ ማለት ነው። የራሱን ከብት ዝንጀሮ እየተጫወተበት በግዳጅ የነዛን የሰልጣኝ ወይም መከላከያ ሰራዊት ለመከላከያ ሰራዊት የተመለመሉትን የእነሱን መሰብሰብ አለብህ እየተባለ ግዴታ ገበሬ ዳውንት ቦታ ላይ የሚገርም ነገር በጣም ያሳዝናል።
ስልጠናውን የሚሰጡት በ1993 ዓ.ም ወደ ቀያቸው የተመለሱ ወታደሮች ናቸው። የአካባቢ ሚሊሻ ታጣቂዎችም በስልጠናው እንዲካተቱ ተደርገዋል። ወጣቶቹ ከስልጠና በኋላ ወደ ጎንደርና ሌሎች ህዝባዊ አመጾች አሉባቸው በሚባሉ ቦታዎች እንዲሰማሩ ይደረጋል። በቅርቡ የተመረቁት አዳዲስ ሚሊሻዎች በሰሜን ጎንደር ከሚንቀሳቀሱ የነጻነት ኃይሎች ጋር ተዋግተው ከፍተኛ ጉዳት ደርሶባቸዋል። ታዋቂው የነጻነት አርበኛ ጎቤ መልኬን ጨምሮ ሌሎች የነጻነት ኃይሎች ህወሓት የአንድ አካባቢ ሰዎችን እርስ በርስ ለማጋጨት የሚያደርገውን ሙከራ ህዝቡ እንዲያስከሽፈው ጠይቀው ነበር። ከዚሁ ከሰሜን ወሎ ዜና ሳንወጣ ከብሔር ብሔረሰቦች በዓል ጋር በተያያዘ ከሳምንታት በፊት የታሰሩት የወልዲያ ዩኒቨርሲቲ ተማሪዎች እስካሁን አለመፈታታቸው ታውቋል። ያለምንም ጥያቄና ክስ እስር ቤት የሚገኙት ተማሪዎች እንዲፈቱ ወላጆቻቸው ተደጋጋሚ ጥያቄ ቢያቀርቡም መልስ የሚሰጣቸው አካል አላገኘም። በደቡብ ኦሞ ዞን ያንዣበበው የረሃብ አደጋ አሳሳቢ መሆኑን ነዋሪዎች ገለጹ። በደቡብ ኦሞ ዞን ቆላማ የአርብቶ አደር አካባቢዎች በተለይም በሐመር፣ ኛንጋቶምንና ዳሰነች እንዲሁም ሳላማጎ ወረዳዎች የረሃብ አደጋ ሊከሰት እንደሚችል ዓለም አቀፍ ተቋማት ድምጻቸውን ማሰማት ከጀመሩ የቆየ ቢሆንም ምንም አይነት ቅድመ ዝግጅት ሳይደረግ ረሃብ መከሰቱን የአካባቢው ነዋሪዎችና የግብርና ባለሙያዎች ተናግረዋል። በአሁኑ ጊዜ ረሃቡ ቅድመ ግምት በተሰጣቸው ቆላማ ወረዳዎች ሳይወሰን ወደ ወይና ደጋና ደጋ አርሶ አደር አካባቢዎች እየተዛመተና በእጅጉ አሳሳቢ ደረጃ ላይ እየደረሰ ነው። የመንግስት ቴሌቪዥን ታህሳስ 19 ቀን 2009 ዓ.ም የዜና እወጃው በኤልኒኖ የአፍሪካ ቆላማ አካባቢዎች በድርቅ የሚጠቁና ለረሃብ የሚጋለጡ ቢሆንም ኢትዮጵያ በድርቁ የሚመጣውን ችግር ለመቋቋም ትችላለች የሚል ዜና አቅርበዋል። የአካባቢው ነዋሪዎችና ባለሙያዎች ግን ቢያንስ በዞናቸው ድርቁን ለመቋቋም የተወሰደ አንድ እርምጃ እንደሌለ ይናገራሉ። ረሃቡ በገሃድ እየታየ ነው። ይህን ተከትሎ የከፋ አደጋ እንዳይከሰት በእጅጉ እንሰጋለን ሲሉ ፍርሃታቸውንም ይገልጻሉ። በስኳር ፕሮጀክቶች እና በግልገል ጊቤ 3 ሃይድሮ ኤሌክትሪክ ፕሮጀክት ምክንያት አርብቶ አደሩ በመፈናቀሉ ቀድሞ በኦሞ ወንዝ ዳር ጎርፍ ሸሽ ደለል መሬት ላይ ይመረት የነበረው የእህል ምርት ተቋርጧል። ይህም አደጋውን የከፋ እንደሚያደርገው ነዋሪዎች ይገልጻሉ። የዞኑ የተለያዩ ሴክተር መስሪያ ቤት ባለሙያዎች እንደሚገልጹት ከሆነ ከመንግስት የስኳርና ሃይድሮ ኤሌክትሪክ ፕሮጀክቶች በተጨማሪ በኢንቨስትመንት ስም የተያዘው ከ106,000 ሄክታር በላይ መሬትም ለችግሩ መባባስ አስተዋጽኦ አድርጓል። እንደ ባለሙያዎቹ ገለጻ በኢንቨስትመንት ስም በተወሰደው ቦታ ላይ አንድ ኩንታል እህል አልተመረተም። አርብቶ አደሮቹ ቦታውን ሳይነጠቁ እንደያዙት ቢቆዩ ኖሮ ቢያንስ ኑሯቸውን ለመደጎም የሚያስችል ምርት ለማምረት ይችሉ እንደነበር ተነግሯል። በደቡብ ኦሞ ዞን ከህወሓት ጋር የቅርብ ግንኙነት ያላቸው ኢንቨስተሮች በወሰዱት ከ100,000 ሄክታር በላይ መሬት ከ11 ቢሊዮን ብር በላይ ከባንክ ተበድረውበትና ከቀረጥ ነፃ እቃዎችን አስገብተውበት አንድ ምርት ሳያመርቱ ወይም መሬቱን ሳያለሙ ለዓመታት መቀመጣቸው በዞን ውስጥ ትልቅ መነጋገሪያ ርዕስ ሆኖ እንደቀጠለ ነው።
ቀደም ብሎ ባለሀብቶቹ መሬቱን በማስያዝ ወደ ቢሊዮን ብር እንደተበደሩበት ኢሳት ዘግቦ የነበረ ቢሆንም አዳዲስ መረጃዎች እንደሚያሳዩት ግን ገንዘቡ ከ11 ቢሊዮን 100 ሺህ ብር በላይ ነው። ጉዳዩን በቅርብ የሚከታተሉ ወገኖች ለኢሳት እንደገለጹት ኢንቨስተሮቹ ከዚህ የተዘረፈ መሬት ላይ ቦታውን በማዘጋጀት ስም የግራር ዛፍ በመጨፍጨፍ የከሰል ምርት እያመረቱ ወደ አርባ ምንጭና አዲስ አበባ ሲጭኑ ቆይተዋል። ባለሀብቶቹ ካለፈው ዓመት ጀምሮ ከዞኑ መስተዳድር የተረከቡትን ዶኮም ኦይል PLC ለሚባል ኩባንያ አሳልፈው በመሸጥ የአካባቢው ሕዝብ ለባህል መድኃኒትነት የሚያገለግሉ ዛፎችን በመጨፍጨፍ Essential Oil of Abyssinia የሚባል ለውበትና ሌላም ጥቅም ላይ የሚውሉ ምርት ለማምረት የደን ጭፍጨፋ ላይ ተሰማርተው ይገኛሉ። ፕሮፌሰር መረራ ጉዲና በሽብርተኝነት ወንጀል ሊከሰሱ ነው። ባለፈው ወር በብራሰልስ አውሮፓ ህብረት ፓርላማ ለስብሰባ መጥተው ሲመለሱ ለእስር የተዳረጉት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና በሽብርተኝነት ሊከሰሱ መሆናቸውን ምንጮች ገልጸዋል። ፕሮፌሰር መረራ ከ2 ሳምንታት በፊት ፍርድ ቤት ቀርበው የ28 ቀናት ቀጠሮ ተጠይቆባቸው ወደ ማዕከላዊ የተመለሱ ሲሆን መርማሪዎች የኢሜይልና የፌስቡክ አካውንታቸውን አስገድደው በመውሰድ በሽብርተኝነት ሊያስከስሳቸው ይችላሉ ብለው የሚያስቧቸው መረጃዎች እያሰባሰቡ ይገኛሉ። እንደ ኢሳት የውስጥ ምንጮች ዘገባ የፕሮፌሰር መረራን ጉዳይ በዋነኝነት የያዘው የፌዴራል ፖሊስ አባል የሆነው የሽብር ምርመራ ዳይሬክተሩ ኮማንደር ተክላይ ነው። የፕሮፌሰር መረራ ምክትል የሆኑት የኦሮሞ ፌዴራሊስት ኮንግረስ ምክትል ሰብሳቢ አቶ በቀለ ገርባ በተመሳሳይ ወደ አሜሪካ ለስብሰባ አቅንተው ሲመለሱ በሽብርተኝነት ተከሰው መታሰራቸው ይታወቃል። በፕሮፌሰር መረራ እስር ጉዳይ የአውሮፓ ህብረት ፓርላማ ፕሬዚዳንት በቀጥታ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ደብዳቤ ቢጽፉም አገዛዙ ይባስ ብሎ ፕሮፌሰሩም በሽብርተኝነት ለመክሰስ መዘጋጀቱ በህብረቱና በህወሓት ኢህአዴግ መንግስት መካከል ያለውንና ቀዝቀዝ እያለ የመጣውን ግንኙነት ይበልጥ ያሻክረዋል ተብሎ ይጠበቃል። በመጨረሻም የእስራኤሉ ጠቅላይ ሚኒስትር የአሜሪካው የውጭ ጉዳይ ሚኒስትርን ንግግር አወገዙ። ቢቢሲ እንደዘገበው የአሜሪካ የውጭ ጉዳይ ሚኒስትር ጆን ኬሪ የእስራኤል ፍልስጤምን የሰላም ጉዳይ አስመልክተው ያደረጉትን ንግግር ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሚዛኑን ያልጠበቀና ወደ ራስ ግምትና እምነት ያደላ በማለት አውግዘውታል። ጆን ኬሪ በንግግራቸው በሁለቱ መንግስታት ዙሪያ እየተደረገ ያለው የሰላም ድርድር አደጋ እንደተጋረጠበት ጠቁመዋል። ዋነኛው ችግርም እስራኤል በወረራ በያዘቻቸው አካባቢዎች እያካሄደች ያለችው የሰፈራ ፕሮግራም ነው ብለዋል ኬሪ። በጆን ኬሪ ንግግር ማዘናቸውን የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግሩ ሚዛናዊ ያልሆነና በተለጠጠ መልኩ የሰፈራ ፕሮግራሙ ላይ ትኩረት ያደረገ ነው ብለዋል። ኔታንያሁ አክለውም ሚስተር ኬሪ ፍልስጤማውያን በተከታታይ እያካሄዱት ላለው ጸረ እስራኤል ለሆነ የሽብርተኝነት ዘመቻ የንግግር አገልግሎት አበርክተውላቸዋል ብለዋል። የግጭቱ ዋነኛ ማዕከል ፍልስጤማውያን የእስራኤልን እንደ ሀገር የመኖር መብት አለመቀበል ነው ያሉት ኔታንያሁ፣ ይሁንና ጆን ኬሪ ይህን ቀላል እውነት እንኳ ማየት አልቻሉም ሲሉ ተናግረዋል። ቀደም ሲል ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በትዊተር ገጻቸው እስራኤልን የሚደግፍ አስተያየት የሰጡ ሲሆን ጉዳዩ ክብርን ባልጠበቀና ዋጋን በሚቀንስ መልኩ ይስተናገድ ዘንድ እንደማይፈቅዱ ጠቅሰዋል። በሚቀጥለው ወር ቢሮአቸውን እስኪረከቡ ድረስም እስራኤል ባለችበት ጠንክራ እንድትቆይ አሳስበዋል ዶናልድ ትራምፕ። በእስራኤልና በፍልስጤም መካከል በመጪው ጥር ወር በፓሪስ የሚደረገውን የሰላም ድርድር የምታስተናግደው ፈረንሳይ ግን ለጆን ኬሪ ንግግር ድጋፏን ሰጥታለች። የፈረንሳይ የውጭ ጉዳይ ሚኒስትር ጃን ማርክ አይራውልት የጆን ኬሪ ንግግር ግልጽ፣ ቁርጠኝነት የተሞላበትና አበረታችም ነው ብለዋል። የፍልስጤሙ ፕሬዚዳንት ማህሙድ አባስ በበኩላቸው የጆን ኬሪን ንግግር ተከትለው በሰጡት አስተያየት እስራኤል የሰፈራ ፕሮግራሟን ካቆመች ለሰላም ድርድሩ ዝግጁ መሆናቸውን አስታውቀዋል። ተመልካቾቻችን፣ አድማጮቻችን፣ የሰዓቱ ዜና የእስካሁኑ ነበር። ከቀሪዎቹ የኢሳት ዝግጅቶች ጋር ጤና ይስጥልኝ። በአዲስ አበባ በ10 ሺዎች የሚቆጠሩ ቤቶች ሊፈርሱ ነው። አዲስ በሚከለሰው ማስተር ፕላን ስም በአዲስ አበባ ከተማና በዙሪያዋ በሚገኙ የተለያዩ አካባቢዎች የመኖሪያ ቤቶችን ለማፍረስ አዲስ ዘመቻ ሊጀመር መሆኑን መስተዳድሩ አስታውቋል። በዚህ ዘመቻ በመቶ ሺዎች የሚቆጠሩ ዜጎች ያለምንም ተተኪ ቤቶች ይፈናቀላሉ። እንዲፈርሱ ትዕዛዝ የተላለፈባቸው አካባቢዎችም ፈረንሳይ፣ ካራ፣ የካ፣ አባዶ፣ ወሰን ምኒልክ፣ ኮተቤ፣ ሲኤምሲ፣ ቦሌና የካን የሚያዋስነው መስመር መገናኛ ሲሆኑ አዲስ አበባን ከኦሮሚያ ክልል የሚያዋስኑት አካባቢዎች የሚገኙ የጨረቃ ቤቶችን በሙሉ እንዲፈርሱ መመሪያ ወጥቷል። በየካ ክፍለ ከተማ ውስጥ የሚገኙት ወረዳ 9፣ ወረዳ 10፣ ወረዳ 11 እና ወረዳ 13 ከአዲስ አበባ ከተማ መስተዳደር ማስታወቂያ ካወጣባቸው ከፈራሽ ወረዳዎች ዝርዝር ውስጥ ይገኙበታል።
ለዘመናት ጎጆ ቀልሰው ሲኖሩ የነበሩ ዜጎች ለሚፈርስባቸው መኖሪያ ቤት እስካሁን ድረስ ምንም አይነት ተለዋጭ ቦታ፣ የማረፊያ መጠለያና ለንብረታቸው ካሳ አልተዘጋጀላቸውም። ነዋሪዎች ህጋዊ ሰነድ አስገቡ ተብለው በከተማዋ መስተዳደር ጥያቄ ቀርቦላቸው ህጋዊ ሰነዶችን ያስገቡ ቢሆንም መስተዳድሩ ግን ቤቶችን ለማፍረስ ወስኖ የሚፈርሱ ቤቶችን ዝርዝር አውጥቷል። በመስተዳድሩና በህዝብ መካከል ምንም አይነት ውይይት አልተደረገም ሲሉም ነዋሪዎች ይናገራሉ። በነፋስ ስልክ አካባቢ ካለምንም ካሳ ከ3000 በላይ ነዋሪዎችን በማፈናቀል ቦታው ለቻይና ባለሀብቶች መሸጡ ይታወሳል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው ዘጠነኛ መደበኛ ስብሰባ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች በቃል የሰጡትን ማብራሪያ አዳምጧል።
የህዝብ ግንኙነት ባለሙያዎችና ኃላፊዎች የባለሙያነትን አቅማቸውን ተገንብተው ስራቸውን እንዲያከናውኑ እንዲሁም ያሉትን ለማብቃትና ግንዛቤ ለመፍጠር የአሰራርና የአደረጃጀት ችግሮችን በቀጣይነት ለመፍታት እየተሰራ ያለው ስራ ቢብራራ።
ከዚህ በፊት ሲሰሩ የነበረው ጠንካራ ጎኖችን፣ ጥሩ ስራዎችን በተሻለ ሁኔታ ለማስቀጠል፣ ያሉትን ክፍተቶች ደግሞ በጋራ ለማስተካከል ሰፋ ያለ ጥናት በማካሄድ ሪፎርም ለማድረግ ጥረት እየተደረገ ነው።
በባለሙያዎች የሚስተዋለውን የአቅም ክፍተት ለማስተካከልም እየተሰራ መሆኑን ዶክተር ነገሪ ተናግረዋል።
በየጊዜው አጫጭር ስልጠናዎችን በመስጠት፣ ከዛም አልፎ ደግሞ አሁን በአዲስ አበባ ዩኒቨርሲቲ፣ በጅማ ዩኒቨርሲቲ፣ በሌሎችም በባህር ዳር ዩኒቨርሲቲም እንዲሁ በ public relations ወይ ደግሞ በህዝብ ግንኙነት ዙሪያ በተለይ አዲስ አበባ ዩኒቨርሲቲ ዘንድሮ ከመጀመሪያ ዲግሪ እስከ ሁለተኛ ዲግሪ በዚህ ዙሪያ የጀመራቸው ስራዎች ስላሉ ስልጠና በመስጠት ችግሮችን ለመፍታት ጥረት እየተደረገ ነው ማለት ነው።
የመረጃ ነጻነት አዋጅ ቁጥር 592 ሺህ ከወጣው 8 ዓመት ቢሆነውም የማስፈጸሚያ ደንብና መመሪያ ወጥቶለት እስካሁን ተግባራዊ አልተደረገም።
አንደኛ የምስጢራዊ መረጃ ምደባና ጥበቃ፣ ሁለተኛው የተገቢ ወሰን የመረጃ ክፍያ መወሰኛ ረቂቅ ደንብና ሶስተኛው ደግሞ ለሕዝብ ጥቅም መረጃ ይፋ ስለማድረግ ረቂቅ ደንብ፣ ያውም ደግሞ መረጃን እንዴት መስጠት እንደሚችሉ የሚመለከቱ ደንቦች ተዘጋጅቶ ሚኒስትሮች ምክር ቤት ቀርቦ ማስተካከያ ስለሚያስፈልጋቸው ማስተካከያ አድርጎ እንዲያቀርቡ ከተደረገ በኋላ ከባለድርሻ አካላት ጋር ውይይት በማድረግ እንደገና እንዲታይ ለሚኒስትሮች ምክር ቤት የቀረበበት ሁኔታ ነው ያለው። በቅርብ ጊዜ በስራ ላይ ይውላል ብለን እንጠብቃለን ማለት ነው።
መረጃ ወቅቱን ጠብቆ ለህብረተሰቡ ከማድረስ አንጻር ምን ያህል ውጤታማ ናቸው?
መረጃን በአግባቡ እንዲያደራጁ፣ እንዲሰበስቡ፣ እንዲያሰራጩ ኃላፊነት የተሰጣቸው ቢሆንም ስራው የሚሰራው ግን በተለምዶ አሰራር ስለሆነ ይሄም ደግሞ ትልቁ ምክንያት አንዱ የአቅም ክፍተት እንደሆነ ለማየት ተችሏል። የ public relations ኃላፊዎች፣ ኤክስፐርቶች መረጃን በትክክል አዘጋጅቶ ለሚመለከተው መስጠት ነው የሰጣቸው ኃላፊነት። ይህንን መረጃ የሚፈልጉት ደግሞ የሚዲያ አካላት አሉ፣ የሚዲያ ተቋማት አሉ። የሚዲያውም ስራ ጥራቱ የሚመዘነው አንዱ ከሚያገኘው የሚዲያ የመረጃ ጥራት ጋር የተያያዘ ነው። ስለዚህ በሚዲያ ተቋማትና በህዝብ ግንኙነት ክፍሎች መካከል ያለው ግንኙነትም ያን ያህል የሚፈለገው ነው ማለት አይቻልም።
ሚኒስትሩ የሚዲያ መሰረተ ልማትን ማሳደግን እንዲሁም በሀገሪቱ ያለውን የሰላምና የልማት ሁኔታ በውጭ ሀገር ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በበቂ ሁኔታ ማስገንዘብን ለተመለከቱና ሌሎች ጥያቄዎችም ምላሽና ማብራሪያ ሰጥተዋል።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር መስሪያ ቤት ለመድኃኒት ፈንድና አቅርቦት ኤጀንሲ በመድኃኒትና ሕክምና መገልገያ መሳሪያዎች ግዢ አፈጻጸም ላይ የሰጠውን የክዋኔ ኦዲት አስተያየት አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ከ2005 እስከ 2008 የመጀመሪያ ሩብ ዓመት ድረስ የተፈጸሙ ግዢዎች ላይ የተካሄደውን የክዋኔ ኦዲት ሪፖርት አስመልክቶ ቋሚ ኮሚቴው ጥያቄዎችን አንስቷል።
ግዢዎች በየበጀት ዓመቱ ለሚመለከተው አካል አቅርቦ እንዲጸድቅና እንዲፈቅድ ስለመደረጉና የተዘጋጀውም እቅድ በአዋጅ ቁጥር 649/2001 አንቀጽ 22(2) መሰረት እቅዱ ለመንግስት ግዢና ንብረት አስተዳደር ኤጀንሲው ስለመላኩ መረጃ አለመቅረቡን፣ የተፈቀደውም በትክክል ስራ ላይ የዋለ ለመሆኑ ክትትል የማይደረግ መሆኑን በኦዲት ወቅት ለማወቅ ተችሏል።
የተከተልነው template የመንግስት ግዢ አዋጅ ላይ ወይም የግዢ ኤጀንሲ የሚጠቀመው template ባለመሆኑ እና ዝርዝር ባለመቀመጡ ካልሆነ በቀር ይሄ በለጋሹ የሚመጣ ገንዘብ በውል ውስጥ ነው፣ ጸድቆ ነው የሚመጣው፣ ዝም ብሎ አይመጣም። ስለዚህ ዝም ብሎ የመጣ ነገርም የለም፣ ሊገኝም አይችልም። ዝም ብሎ by the way የመንግስትን የግዢ መሪ በመጠቀም የራሱ የግዢ መመሪያ እንዲኖረው በሚለው መሰረት ቦርዱ አይቶ comment አድርጎ officially በቦርድ ሰብሳቢ ተፈርሞ ነው የመጣው። ማተም ያለበት ነው የቦርዱ office። ስለዚህ የቦርዱ office ማተም ያደረገው እንትና ያደረገው ባልጸደቀ ነው ብለን I think መውሰድ አንችልም። እኛ
ስለመጽደቁ መረጃ በኦዲተሩ አልደረሰኝም ብሎ ነው እያቀረበ ያለ።
ክትትል ስለማድረጉ ቃል ገባይ ስለመጽደቁ ሌላ ሰው ቢሰጠው እሺ እኔ ይጠራጠራል። ራሴ ነኝ ኦዲት ለሚያደርጉ ወስጄ የሰጠኋቸው።
ከ2005 እስከ 2007 ባለው ጊዜ በናሙና ተመርጠው በታዩ ግዢዎች ላይ ለመግዛት ከተፈቀደው የገንዘብ መጠን በላይ ከሀገር ውስጥና ከዓለም አቀፍ ገበያ በጠቅላላው ከ12 ቢሊዮን ብር በላይ የሚያወጡ ግዢዎች ከመፈጸሙ በተጨማሪ የመድኃኒት ግዢ ሂደቱን የሚገልጽ ማስረጃና የግዢውን መንገድ ግልጽ ምክንያት ተሟልቶ ግዢው ስለመከናወኑ መረጃዎች እንዲቀርብ ተጠይቆ ምላሽ እንዳልተገኘ በኦዲቱ ስለተረጋገጠ ማብራሪያ እንዲሰጠው ቋሚ ኮሚቴው ላቀረበው ጥያቄም ምላሽ ተሰጥቷል።
የሀገር ውስጥ ግዢ የገዛንበት ዋናው መንገድ በሞፌድ የተፈቀደ ደብዳቤ አለ። ለሀገር ውስጥ አቅራቢዎች፣ አምራቾች ለብቻ bottom lock price ይዘው እንዲሰሩ የተሰጠ ፍቃድ አለ።
ለምን አደረጋችሁ አይደለም። ይህ ሂደት የሚገልጽ ሰነድ document ተደርጎ መቀመጥ እንዳለበት በግዢ አዋጅም ላይ ተቀምጧል። በእናንተ መመሪያ ላይ ተቀምጧል። ይሄን ነገር ማድረግ ነበረባችሁ፣ ይሄን ልታሳዩን ይገባ ነበር ነው።
መረጃ ያቀረብናቸው አሉ። ሳናቀርብም እንትን የቀሩ መረጃዎች አሉ። I think እሱን መረጃዎች በሚገባ የማደራጀት የማጠናከር ስራ እንሰራለን።
በመድኃኒትና በሕክምና መገልገያ መሳሪያዎች አቅርቦት የሚታየውን ችግር ለመፍታት ኮማንድ ፖስት ማቋቋሙን ቋሚ ኮሚቴው በጥንካሬ አንስቷል። ከሆስፒታሎች ጋር ተናቦ ለመስራት የጋራ ኮሚቴ ለማቋቋም ትኩረት መሰጠቱንም በበጎ ጎን አንስቷል። ሆኖም ከተቋሙ ስራ ጋር የሚመጣጠን ብቁ የሰው ኃይል ለማሟላት በሀገሪቱ የግዢ ስርዓት መሰረት ግዢዎችን ለመፈጸም የሆስፒታሎችን የመድኃኒት ፍላጎትና ስርጭት በሚመለከት በጋራ የበለጠ ተናቦ ለመስራት ትኩረት እንዲሰጥ ቋሚ ኮሚቴው አሳስቧል። ኤጀንሲው የመድኃኒት አስተዳደሩን ማሻሻል እንደሚገባውም ቋሚ ኮሚቴው አስገንዝቧል።
ከሆስፒታሎች አጠገብ፣ ከመንግስት ተቋማት አጠገብ ፊት ለፊት ላይ የግል ተቋማት የሚያስፈልገው መድኃኒት አግኝተው እየሸጡ ነው ያሉት። የሚወጡት መድኃኒቶች አንዳንዶቹ ብንመለከታቸው ከአቅራቢው ድርጅት ያለፉ ናቸው። በግልጽ መነጋገር ይቻላል። ከየት መጡ የሚለው በትክክል መጣራት አለበት።
በሕግ ያልተደገፉ ግዢዎች ላይም የእርምት እርምጃ እንዲወሰድ ነው ቋሚ ኮሚቴው ያሳሰበው።
በሕግ ያልተደገፉ ግዢዎች በህጋዊ መንገዱ መታየት አለባቸው። ወደ ህጋዊ ማዕቀፉ መመለስ አለባቸው። ይሄን የፈጸመ ማን ነው? ለምን ተፈጸመ የሚለው ነገር ይህንን የኦዲት ፌዴራል ዋና ኦዲተርም በትክክል እንዲያረጋግጥና በህጋዊ መንገዱ መልክ ያልያዙ ነገሮች ወደ ህጋዊ መንገዱ መሄድ አለባቸው የሚል አቋም ነው ያለን።
ለመሰረታዊ የስራ ሂደት ለውጥ ለውጤት ተኮር አሰራር ኤጀንሲው ትኩረት እንዲሰጥም ቋሚ ኮሚቴው አሳስቧል።
ህጻናት ከተወለዱበት ጊዜ አንስቶ የተመጣጠነ ምግብን ያገኙ ዘንድ እንዲሁም የስነ ምግብ ስርዓቶችን እንዲጠቀሙ ግድ ይላል። ምክንያቱም ህጻናት በዚያ አኳኋን የማያድጉ ከሆነ ለተለያዩ የጤና ችግሮች ይጋለጣሉ። በአካልም ሆነ በአእምሮም የዳበሩ ሊሆኑ አዳጋች ይሆናል። በኢትዮጵያ ደግሞ አሁን ላይ 5 ሚሊዮን ህጻናት ለችግሩ ተጋላጭ ናቸው። በጤና ጥበቃ ሚኒስቴር የስነ ምግብ ፕሮግራም ዋና አስተባባሪ ዶክተር ፍሬው ለማ የምግብ አለመመጣጠን በህጻናቱ ላይ የሚያደርሰው ችግር ቀላል አይደለም ይላሉ።
የህጻናት አእምሮ እድገት በከፍተኛ ደረጃ ይገታል። በዚህ ምክንያት ትምህርት መቀበል፣ የመገንዘብ በቀላሉ እና ልዩ ልዩ ነገሮች መፍጠር ችግር ይኖርባቸዋል ማለት ነው እና በዚህ ምክንያት ከፍተኛ በትምህርት ቤትና በትምህርትና መቀበል ላይ ከፍተኛ ችግር ያመጣል። መቀጨጭ አስቸኳይ የምግብ እጥረት ሲኖር ነው። ይሄ ደግሞ በሀገራችን 10 እና 12% የሚሆኑ ከ5 ዓመት በታች ያሉ ህጻናት ይጠቃሉ።
የችግሩን መጠን ለመቀነስም በጤና ጥበቃና በስነ ምግብ ፕሮግራም አማካኝነት በርካታ ስራዎች ተሰርቷል። ከ7 እስከ 8 ሚሊዮን የሚገመቱ ለችግሩ የተጋለጡ ህጻናት ቁጥርንም ወደ 5 ሚሊዮን ማውረድ ተችሏል። ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ችግሩን በይበልጥ በተጠናከረ መልኩ ለመከላከልም የክልል ኮሚኒኬሽንና ሚዲያ አካላት የሚኖራቸው ድርሻ ላይ ያተኮረ መድረክ ተካሂዷል። ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ችግሩን ለመቀነስ በሚደረጉ ስራዎች ላይ አስተዋጽኦ ለማድረግና በስነ ምግብ ዙሪያም ግንዛቤ በመፍጠር በኩል ሚዲያው ሚናውን እንዲጫወት ጥሪ አቅርበዋል።
ሰፊ ስራ ይጠበቅባቸዋል። ትክክለኛውን መረጃ ወደ ህዝቡ በማድረስ ከከፍተኛ አመራር እስከ ቤተሰብ ድረስ እስከ ግለሰብ ድረስ የመድረስ እድል ስለሆነ ያላቸው በአየር በሬዲዮም በቴሌቪዥንም በተለያዩ በፕሬስ ሚዲያም ተጠቅመን ህዝቡን የምንደርስበትን አግባብ ነው እንግዲህ የተወያየንበት።
አገሪቱ የወደፊት ራዕዩን ለማሳካት ጤናማ የሆነ ትውልድን መፍጠር አስፈላጊ ነው ያሉት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በዚህ ረገድም የተለያዩ የሚዲያ አካላትን በማስተባበር ለችግሩ ትኩረት ተሰጥቶ ይሰራል ብሏል።
አጠቃላይ የተቋማችን የሚዲያም ይሁን የኮሚኒኬሽን አጠቃላይ የስራችን የእቅዳችን አካል እንደሆነና አሁን የተለየ ትኩረት ሰጥተን ኢንቨስት ልናደርግበት ይገባል ማለት ነው። አስፈላጊውም ድጋፍ ደግሞ ለተያዘው ፕሮጀክት ሰጥተን አብረን የተሻለ ስራ መስራት እንችላለን ብዬ ነው የማምነው።
የተመጣጠነ ምግብ ችግር በኢትዮጵያ ብቻ ሳይሆን የዓለምም ስጋት ነው። 30% የሚሆነው የዓለም ሕዝብ ከተመጣጠነ ምግብ ጋር በተያያዘ እንደሚቸገር መረጃዎች ይጠቁማሉ።
እንደ ሀገር የመኖሩ መብት አለመቀበል ነው ያሉት ኔታንያሁ፣ ይሁንና ጆን ኬሪ ይህን ቀላል እውነት እንኳ ማየት አልቻሉም ሲሉ ተናግረዋል። ቀደም ሲል ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በትዊተር ገጻቸው እስራኤልን የሚደግፍ አስተያየት የሰጡ ሲሆን ጉዳዩ ክብርን ባልጠበቀና ዋጋን በሚቀንስ መልኩ ይስተናገድ ዘንድ እንደማይፈቅዱ ጠቅሰዋል። በሚቀጥለው ወር ቢሮአቸውን እስኪረከቡ ድረስም እስራኤል ባለችበት ጠንክራ እንድትቆይ አሳስበዋል። ዶናልድ ትራምፕ በእስራኤልና በፍልስጤም መካከል በመጪው ጥር ወር በፓሪስ የሚደረገውን የሰላም ድርድር የምታስተናግደው ፈረንሳይ ግን ለጆን ኬሪ ንግግር ድጋፏን ሰጥታለች። የፈረንሳይ የውጭ ጉዳይ ሚኒስትር ጃን ማርክ አይራውልት የጆን ኬሪ ንግግር ግልጽ፣ ቁርጠኝነት የተሞላበትና አበረታችም ነው ብለዋል። የፍልስጤሙ ፕሬዚዳንት ማህሙድ አባስ በበኩላቸው የጆን ኬሪን ንግግር ተከትለው በሰጡት አስተያየት እስራኤል የሰፈራ ፕሮግራሟን ካቆመች ለሰላም ድርድሩ ዝግጁ መሆናቸውን አስታውቀዋል። ተመልካቾቻችን፣ አድማጮቻችን፣ የሰዓቱ ዜና የእስካሁኑ ነበር። ከቀሪዎቹ የኢሳት ዝግጅቶች ጋር ጤና ይስጥልኝ። በአዲስ አበባ በ10 ሺዎች የሚቆጠሩ ቤቶች ሊፈርሱ ነው። አዲስ በሚከለሰው ማስተር ፕላን ስም በአዲስ አበባ ከተማና በዙሪያዋ በሚገኙ የተለያዩ አካባቢዎች የመኖሪያ ቤቶችን ለማፍረስ አዲስ ዘመቻ ሊጀመር መሆኑን መስተዳድሩ አስታውቋል። በዚህ ዘመቻ በመቶ ሺዎች የሚቆጠሩ ዜጎች ያለምንም ተተኪ ቤቶች ይፈናቀላሉ። እንዲፈርሱ ትዕዛዝ የተላለፈባቸው አካባቢዎችም ፈረንሳይ፣ ካራ፣ የካ፣ አባዶ፣ ወሰን ምኒልክ፣ ኮተቤ፣ ሲኤምሲ፣ ቦሌና የካን የሚያዋስነው መስመር መገናኛ ሲሆኑ አዲስ አበባን ከኦሮሚያ ክልል የሚያዋስኑት አካባቢዎች የሚገኙ የጨረቃ ቤቶችን በሙሉ እንዲፈርሱ መመሪያ ወጥቷል። በየካ ክፍለ ከተማ ውስጥ የሚገኙት ወረዳ 9፣ ወረዳ 10፣ ወረዳ 11 እና ወረዳ 13 ከአዲስ አበባ ከተማ መስተዳደር ማስታወቂያ ካወጣባቸው ከፈራሽ ወረዳዎች ዝርዝር ውስጥ ይገኙበታል። ለዘመናት ጎጆ ቀልሰው ሲኖሩ የነበሩ ዜጎች ለሚፈርስባቸው መኖሪያ ቤት እስካሁን ድረስ ምንም አይነት ተለዋጭ ቦታ፣ የማረፊያ መጠለያና ለንብረታቸው ካሳ አልተዘጋጀላቸውም።
ነዋሪዎች ህጋዊ ሰነድ አስገቡ ተብለው በከተማዋ መስተዳድር ጥያቄ ቀርቦላቸው ህጋዊ ሰነዶችን ያስገቡ ቢሆንም መስተዳድሩ ግን ቤቶችን ለማፍረስ ወስኖ የሚፈርሱ ቤቶችን ዝርዝር አውጥቷል። በመስተዳድሩና በህዝብ መካከል ምንም አይነት ውይይት አልተደረገም ሲሉም ነዋሪዎች ይናገራሉ። በነፋስ ስልክ አካባቢ ካለምንም ካሳ ከ3000 በላይ ነዋሪዎችን በማፈናቀል ቦታው ለቻይና ባለሀብቶች መሸጡ ይታወሳል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው ዘጠነኛ መደበኛ ስብሰባ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች በቃል የሰጡትን ማብራሪያ አዳምጧል።
የህዝብ ግንኙነት ባለሙያዎችና ኃላፊዎች የባለሙያነትን አቅማቸውን ተገንብተው ስራቸውን እንዲያከናውኑ እንዲሁም ያሉትን ለማብቃትና ግንዛቤ ለመፍጠር የአሰራርና የአደረጃጀት ችግሮችን በቀጣይነት ለመፍታት እየተሰራ ያለው ስራ ቢብራራ።
ከዚህ በፊት ሰሩ የነበረው ጠንካራ ጎኖችን፣ ጥሩ ስራዎችን በተሻለ ሁኔታ ለማስቀጠል፣ ያሉትን ክፍተቶች ደግሞ በጋራ ለማስተካከል ሰፋ ያለ ጥናት በማካሄድ ሪፎርም ለማድረግ ጥረት እየተደረገ ነው።
በባለሙያዎች የሚስተዋለውን የአቅም ክፍተት ለማስተካከልም እየተሰራ መሆኑን ዶክተር ነገሪ ተናግረዋል።
በየጊዜው አጫጭር ስልጠናዎችን በመስጠት፣ ከዛም አልፎ ደግሞ አሁን በአዲስ አበባ ዩኒቨርሲቲ፣ በጅማ ዩኒቨርሲቲ፣ በሌሎችም በባህር ዳር ዩኒቨርሲቲም እንዲሁ በ public relations ወይ ደግሞ በህዝብ ግንኙነት ዙሪያ በተለይ የአዲስ አበባ ዩኒቨርሲቲ ዘንድሮ ከመጀመሪያ ዲግሪ እስከ ሁለተኛ ዲግሪ በዚህ ዙሪያ የጀመራቸው ስራዎች ስላሉ ስልጠና በመስጠት ችግሮችን ለመፍታት ጥረት እየተደረገ ነው ማለት ነው።
የመረጃ ነጻነት አዋጅ ቁጥር 592 ሺህ ከወጣው 8 ዓመት ቢሆነውም የማስፈጸሚያ ደንብና መመሪያ ወጥቶለት እስካሁን ተግባራዊ አልተደረገም።
አንደኛ የምስጢራዊ መረጃ ምደባና ጥበቃ፣ ሁለተኛው የተገቢ ወሰን የመረጃ ክፍያ መወሰኛ ረቂቅ ደንብና ሶስተኛው ደግሞ ለህዝብ ጥቅም መረጃ ይፋ ስለማድረግ ረቂቅ ደንብ፣ ያውም ደግሞ መረጃን እንዴት መስጠት እንደሚችሉ የሚመለከቱ ደንቦች ተዘጋጅቶ ሚኒስትሮች ምክር ቤት ቀርቦ ማስተካከያ ስለሚያስፈልጋቸው ማስተካከያ አድርጎ እንዲያቀርቡ ከተደረገ በኋላ ከባለድርሻ አካላት ጋር ውይይት በማድረግ እንደገና እንዲታይ ለሚኒስትሮች ምክር ቤት የቀረበበት ሁኔታ ነው ያለው። በቅርብ ጊዜ በስራ ላይ ይውላል ብለን እንጠብቃለን ማለት ነው።
መረጃ ወቅቱን ጠብቆ ለህብረተሰቡ ከማድረስ አንጻር ምን ያህል ውጤታማ ናቸው?
መረጃን በአግባቡ እንዲያደራጁ፣ እንዲሰበስቡ፣ እንዲያሰራጩ ኃላፊነት የተሰጣቸው ቢሆንም ስራው የሚሰራው ግን በተለምዶ አሰራር ስለሆነ ይሄም ደግሞ ትልቁ ምክንያት አንዱ የአቅም ክፍተት እንደሆነ ለማየት ተችሏል። የ public relations ኃላፊዎች፣ ኤክስፐርቶች መረጃን በትክክል አዘጋጅቶ ለሚመለከተው መስጠት ነው የሰጣቸው ኃላፊነት። ይህንን መረጃ የሚፈልጉት ደግሞ የሚዲያ አካላት አሉ፣ የሚዲያ ተቋማት አሉ። የሚዲያውም ስራ ጥራቱ የሚመዘነው አንዱ ከሚያገኘው የሚዲያ የመረጃ ጥራት ጋር የተያያዘ ነው። ስለዚህ በሚዲያ ተቋማትና በህዝብ ግንኙነት ክፍሎች መካከል ያለው ግንኙነትም ያን ያህል የሚፈለገው ነው ማለት አይቻልም።
ሚኒስትሩ የሚዲያ መሰረተ ልማትን ማሳደግን እንዲሁም በሀገሪቱ ያለውን የሰላምና የልማት ሁኔታ በውጭ ሀገር ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በበቂ ሁኔታ ማስገንዘብን ለተመለከቱና ሌሎች ጥያቄዎችም ምላሽና ማብራሪያ ሰጥተዋል።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር መስሪያ ቤት ለመድኃኒት ፈንድና አቅርቦት ኤጀንሲ በመድኃኒትና ሕክምና መገልገያ መሳሪያዎች ግዢ አፈጻጸም ላይ የሰጠውን የክዋኔ ኦዲት አስተያየት አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ከ2005 እስከ 2008 የመጀመሪያ ሩብ ዓመት ድረስ የተፈጸሙ ግዢዎች ላይ የተካሄደውን የክዋኔ ኦዲት ሪፖርት አስመልክቶ ቋሚ ኮሚቴው ጥያቄዎችን አንስቷል።
ግዢዎች በየበጀት ዓመቱ ለሚመለከተው አካል አቅርቦ እንዲጸድቅና እንዲፈቅድ ስለመደረጉና የተዘጋጀውም እቅድ በአዋጅ ቁጥር 649/2001 አንቀጽ 22(2) መሰረት እቅዱ ለመንግስት ግዢና ንብረት አስተዳደር ኤጀንሲው ስለመላኩ መረጃ አለመቅረቡን፣ የተፈቀደውም በትክክል ስራ ላይ የዋለ ለመሆኑ ክትትል የማይደረግ መሆኑን በኦዲት ወቅት ለማወቅ ተችሏል።
የተከተልነው template የመንግስት ግዢ አዋጅ ላይ ወይም የግዢ ኤጀንሲ የሚጠቀመው template ባለመሆኑ እና ዝርዝር ባለመቀመጡ ካልሆነ በቀር ይሄ በለጋሹ የሚመጣ ገንዘብ በውል ውስጥ ነው፣ ጸድቆ ነው የሚመጣው፣ ዝም ብሎ አይመጣም። ስለዚህ ዝም ብሎ የመጣ ነገርም የለም፣ ሊገኝም አይችልም። ዝም ብሎ by the way የመንግስትን የግዢ መሪ በመጠቀም የራሱ የግዢ መመሪያ እንዲኖረው በሚለው መሰረት ቦርዱ አይቶ comment አድርጎ officially በቦርዱ ሰብሳቢ ተፈርሞ ነው የመጣው። ማተም ያለበት ነው የቦርዱ office። ስለዚህ የቦርዱ office ማተም ያደረገው እንትና ያደረገው ባልጸደቀ ነው ብለን I think መውሰድ አንችልም። እኛ
ስለመጽደቁ መረጃ በኦዲተሩ አልደረሰኝም ብሎ ነው እያቀረበ ያለ።
ክትትል ስለማድረጉ ቃል ጉባኤ ስለመጽደቁ ሌላ ሰው ቢሰጠው እሺ እኔ ይጠራጠራል። ራሴ ነኝ ኦዲት ለሚያደርጉ ወስጄ የሰጠኋቸው።
ከ2005 እስከ 2007 ባለው ጊዜ በናሙና ተመርጠው በታዩ ግዢዎች ላይ ለመግዛት ከተፈቀደው የገንዘብ መጠን በላይ ከሀገር ውስጥና ከዓለም አቀፍ ገበያ በጠቅላላው ከ12 ቢሊዮን ብር በላይ የሚያወጡ ግዢዎች ከመፈጸሙ በተጨማሪ የመድኃኒት ግዢ ሂደቱን የሚገልጽ ማስረጃና የግዢውን መንገድ ግልጽ ምክንያት ተሟልቶ ግዢው ስለመከናወኑ መረጃዎች እንዲቀርብ ተጠይቆ ምላሽ እንዳልተገኘ በኦዲቱ ስለተረጋገጠ ማብራሪያ እንዲሰጠው ቋሚ ኮሚቴው ላቀረበው ጥያቄም ምላሽ ተሰጥቷል።
የሀገር ውስጥ ግዢ የገዛንበት ዋናው መንገድ በሞፌድ የተፈቀደ ደብዳቤ አለ። ለሀገር ውስጥ አቅራቢዎች፣ አምራቾች ለብቻ bottom lock price ይዘው እንዲሰሩ የተሰጠ ፍቃድ አለ።
ለምን አደረጋችሁ አይደለም። ይህ ሂደት የሚገልጽ ሰነድ document ተደርጎ መቀመጥ እንዳለበት በግዢ አዋጅም ላይ ተቀምጧል። በእናንተ መመሪያ ላይ ተቀምጧል። ይሄን ነገር ማድረግ ነበረባችሁ፣ ይሄን ልታሳዩን ይገባ ነበር ነው።
መረጃ ያቀረብናቸው አሉ። ሳናቀርብም እንትን የቀሩ መረጃዎች አሉ። I think እሱን መረጃዎች በሚገባ የማደራጀት የማጠናከር ስራ እንሰራለን።
በመድኃኒትና በሕክምና መገልገያ መሳሪያዎች አቅርቦት የሚታየውን ችግር ለመፍታት ኮማንድ ፖስት ማቋቋሙን ቋሚ ኮሚቴው በጥንካሬ አንስቷል። ከሆስፒታሎች ጋር ተናቦ ለመስራት የጋራ ኮሚቴ ለማቋቋም ትኩረት መሰጠቱንም በበጎ ጎን አንስቷል። ሆኖም ከተቋሙ ስራ ጋር የሚመጣጠን ብቁ የሰው ኃይል ለማሟላት በሀገሪቱ የግዢ ስርዓት መሰረት ግዢዎችን ለመፈጸም የሆስፒታሎችን የመድኃኒት ፍላጎትና ስርጭት በሚመለከት በጋራ የበለጠ ተናቦ ለመስራት ትኩረት እንዲሰጥ ቋሚ ኮሚቴው አሳስቧል። ኤጀንሲው የመድኃኒት አስተዳደሩን ማሻሻል እንደሚገባውም ቋሚ ኮሚቴው አስገንዝቧል።
ከሆስፒታሎች አጠገብ፣ ከመንግስት ተቋማት አጠገብ ፊት ለፊት ላይ የግል ተቋማት የሚያስፈልገው መድኃኒት አግኝተው እየሸጡ ነው ያሉት። የሚወጡት መድኃኒቶች አንዳንዶቹ ብንመለከታቸው ከአቅራቢ ድርጅት ያለፉ ናቸው። በግልጽ መነጋገር ይቻላል። ከየት መጡ የሚለው በትክክል መጣራት አለበት።
በሕግ ያልተደገፉ ግዢዎች ላይም የእርምት እርምጃ እንዲወሰድ ነው ቋሚ ኮሚቴው ያሳሰበው።
በሕግ ያልተደገፉ ግዢዎች በህጋዊ መንገዱ መታየት አለባቸው። ወደ ህጋዊ ማዕቀፉ መመለስ አለባቸው። ይሄን የፈጸመ ማን ነው፣ ለምን ተፈጸመ የሚለው ነገር ይህንን የኦዲት ፌዴራል ዋና ኦዲተርን በትክክል እንዲያረጋግጥና በህጋዊ መንገዱ መልክ ያልያዙ ነገሮች ወደ ህጋዊ መንገዱ መሄድ አለባቸው የሚል አቋም ነው ያለን።
ለመሰረታዊ የስራ ሂደት ለውጥ ለውጤት ተኮር አሰራር ኤጀንሲው ትኩረት እንዲሰጥም ቋሚ ኮሚቴው አሳስቧል።
ህጻናት ከተወለዱበት ጊዜ አንስቶ የተመጣጠነ ምግብን ያገኙ ዘንድ እንዲሁም የስነ ምግብ ስርዓቶችን እንዲጠቀሙ ግድ ይላል። ምክንያቱም ህጻናት በዚያ አኳኋን የማያድጉ ከሆነ ለተለያዩ የጤና ችግሮች ይጋለጣሉ። በአካልም ሆነ በአእምሮም የዳበሩ ሊሆኑ አዳጋች ይሆናል። በኢትዮጵያ ደግሞ አሁን ላይ 5 ሚሊዮን ህጻናት ለችግሩ ተጋላጭ ናቸው። በጤና ጥበቃ ሚኒስቴር የስነ ምግብ ፕሮግራም ዋና አስተባባሪ ዶክተር ፍሬው ለማ የምግብ አለመመጣጠን በህጻናቱ ላይ የሚያደርሰው ችግር ቀላል አይደለም ይላሉ።
የህጻናት አእምሮ እድገት በከፍተኛ ደረጃ ይገታል። በዚህ ምክንያት ትምህርት መቀበል የመገንዘብ በቀላሉ እና ልዩ ልዩ ነገሮች መፍጠር ችግር ይኖርባቸዋል ማለት ነው እና በዚህ ምክንያት ከፍተኛ በትምህርት ቤትና በትምህርትና መቀበል ላይ ከፍተኛ ችግር ያመጣል። መቀጨጭ አስቸኳይ የምግብ እጥረት ሲኖር ነው። ይሄ ደግሞ በሀገራችን 10 እና 12% የሚሆኑ ከ5 ዓመት በታች ያሉ ህጻናት ይጠቃሉ።
የችግሩን መጠን ለመቀነስም በጤና ጥበቃና በስነ ምግብ ፕሮግራም አማካኝነት በርካታ ስራዎች ተሰርቷል። ከ7 እስከ 8 ሚሊዮን የሚገመቱ
ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጃ ሀብተወልድ ነኝ።
በሰሜን ወሎ ዳውንት ወረዳ ወጣቶች በግዳጅ ተመልምለው ወታደራዊ ስልጠና እየወሰዱ ነው። የአማራ ክልል ፕሬዝዳንት የአቶ ገዱ አንዳርጋቸው የትውልድ ቦታ በሆነው በዳውንት ወረዳ ኩርባ ከተማ በሚገኙ 17 ቀበሌዎች ያሉ ወጣቶች በጎንደር በኩል ወራሪ ጠላት መጥቷል በሚል እየተያዙ በግዳጅ ወታደራዊ ስልጠና እንዲወስዱ እየተደረገ መሆኑን የዓይን እማኞች ገልጸዋል። ወጣቶቹ ከሌሊቱ 8ና 9 ሰዓት ላይ እየታፈሱ በግዳጅ ወታደራዊ ስልጠና እንዲወስዱ የሚደረግ ሲሆን እስካሁን ድረስ በተደረገው 5 ዙር ስልጠና ከ300 በላይ ወጣቶች ሰልጥነዋል። ስልጠናውን የማይወስዱ በእድሜ የገፉ አርሶ አደሮች የራሳቸውን አዝመራ ትተው ስልጠናውን የሚወስዱትን ወጣቶች አዝመራ እንዲሰበሰቡ እየተገደዱ መሆናቸውንም የዓይን ምስክሮች ገልጸዋል።
በየቤታቸው እየገቡ ወንድ ልጅ እየተባለ እየተለቀመ መሰልጠን አለባችሁ፣ ጠላት ወራሪ መጥቷል በስተጎንደር በኩል እየተባለ እየሰለጠኑ ነው ያሉት። የነዚያ ይሰለጥናሉ የተባሉት ወጣቶች ደግሞ አዝመራ ሌላው ገበሬ ማህበረሰብ እንዲሰበስብ እየተደረገ ነው። የራሱን ትቶ ማለት ነው። የራሱን ከብት ዝንጀሮ እየተጫወተበት በግዳጅ የነዛን የሰልጣኝ ወይም መከላከያ ሰራዊት ለመከላከያ ሰራዊት የተመለመሉትን የእነሱን መሰብሰብ አለብህ እየተባለ ግዴታ ገበሬ ዳውንት ቦታ ላይ የሚገርም ነገር በጣም ያሳዝናል።
ስልጠናውን የሚሰጡት በ1993 ዓ.ም ወደ ቀያቸው የተመለሱ ወታደሮች ናቸው። የአካባቢ ሚሊሻ ታጣቂዎችም በስልጠናው እንዲካተቱ ተደርገዋል። ወጣቶቹ ከስልጠና በኋላ ወደ ጎንደርና ሌሎች ህዝባዊ አመጾች አሉባቸው በሚባሉ ቦታዎች እንዲሰማሩ ይደረጋል። በቅርቡ የተመረቁት አዳዲስ ሚሊሻዎች በሰሜን ጎንደር ከሚንቀሳቀሱ የነጻነት ኃይሎች ጋር ተዋግተው ከፍተኛ ጉዳት ደርሶባቸዋል። ታዋቂው የነጻነት አርበኛ ጎቤ መልኬን ጨምሮ ሌሎች የነጻነት ኃይሎች ህወሓት የአንድ አካባቢ ሰዎችን እርስ በርስ ለማጋጨት የሚያደርገውን ሙከራ ህዝቡ እንዲያስከሽፈው ጠይቀው ነበር። ከዚሁ ከሰሜን ወሎ ዜና ሳንወጣ ከብሔር ብሔረሰቦች በዓል ጋር በተያያዘ ከሳምንታት በፊት የታሰሩት የወልዲያ ዩኒቨርሲቲ ተማሪዎች እስካሁን አለመፈታታቸው ታውቋል። ያለምንም ጥያቄና ክስ እስር ቤት የሚገኙት ተማሪዎች እንዲፈቱ ወላጆቻቸው ተደጋጋሚ ጥያቄ ቢያቀርቡም መልስ የሚሰጣቸው አካል አላገኘም። በደቡብ ኦሞ ዞን ያንዣበበው የረሃብ አደጋ አሳሳቢ መሆኑን ነዋሪዎች ገለጹ። በደቡብ ኦሞ ዞን ቆላማ የአርብቶ አደር አካባቢዎች በተለይም በሐመር፣ ኛንጋቶምንና ዳሰነች እንዲሁም ሳላማጎ ወረዳዎች የረሃብ አደጋ ሊከሰት እንደሚችል ዓለም አቀፍ ተቋማት ድምጻቸውን ማሰማት ከጀመሩ የቆየ ቢሆንም ምንም አይነት ቅድመ ዝግጅት ሳይደረግ ረሃብ መከሰቱን የአካባቢው ነዋሪዎችና የግብርና ባለሙያዎች ተናግረዋል። በአሁኑ ጊዜ ረሃቡ ቅድመ ግምት በተሰጣቸው ቆላማ ወረዳዎች ሳይወሰን ወደ ወይና ደጋና ደጋ አርሶ አደር አካባቢዎች እየተዛመተና በእጅጉ አሳሳቢ ደረጃ ላይ እየደረሰ ነው። የመንግስት ቴሌቪዥን ታህሳስ 19 ቀን 2009 ዓ.ም የዜና እወጃው በኤልኒኖ የአፍሪካ ቆላማ አካባቢዎች በድርቅ የሚጠቁና ለረሃብ የሚጋለጡ ቢሆንም ኢትዮጵያ በድርቁ የሚመጣውን ችግር ለመቋቋም ትችላለች የሚል ዜና አቅርበዋል። የአካባቢው ነዋሪዎችና ባለሙያዎች ግን ቢያንስ በዞናቸው ድርቁን ለመቋቋም የተወሰደ አንድ እርምጃ እንደሌለ ይናገራሉ። ረሃቡ በገሃድ እየታየ ነው። ይህን ተከትሎ የከፋ አደጋ እንዳይከሰት በእጅጉ እንሰጋለን ሲሉ ፍርሃታቸውንም ይገልጻሉ። በስኳር ፕሮጀክቶችና በግልገል ጊቤ 3 ሃይድሮ ኤሌክትሪክ ፕሮጀክት ምክንያት አርብቶ አደሩ በመፈናቀሉ ቀድሞ በኦሞ ወንዝ ዳር ጎርፍ ሸሽ ደለል መሬት ላይ ይመረት የነበረው የእህል ምርት ተቋርጧል። ይህም አደጋውን የከፋ እንደሚያደርገው ነዋሪዎች ይገልጻሉ። የዞኑ የተለያዩ ሴክተር መስሪያ ቤት ባለሙያዎች እንደሚገልጹት ከሆነ ከመንግስት የስኳርና ሃይድሮ ኤሌክትሪክ ፕሮጀክቶች በተጨማሪ በኢንቨስትመንት ስም የተያዘው ከ106,000 ሄክታር በላይ መሬትም ለችግሩ መባባስ አስተዋጽኦ አድርጓል። እንደ ባለሙያዎቹ ገለጻ በኢንቨስትመንት ስም በተወሰደው ቦታ ላይ አንድ ኩንታል እህል አልተመረተም። አርብቶ አደሮቹ ቦታውን ሳይነጠቁ እንደያዙት ቢቆዩ ኖሮ ቢያንስ ኑሯቸውን ለመደጎም የሚያስችል ምርት ለማምረት ይችሉ እንደነበር ተነግሯል። በደቡብ ኦሞ ዞን ከህወሓት ጋር የቅርብ ግንኙነት ያላቸው ኢንቨስተሮች በወሰዱት ከ100,000 ሄክታር በላይ መሬት ከ11 ቢሊዮን ብር በላይ ከባንክ ተበድረውበትና ከቀረጥ ነጻ እቃዎችን አስገብተውበት አንድ ምርት ሳያመርቱ ወይም መሬቱን ሳያለሙ ለዓመታት መቀመጣቸው በዞን ውስጥ ትልቅ መነጋገሪያ ርዕስ ሆኖ እንደቀጠለ ነው። ቀደም ብሎ ባለሀብቶቹ መሬቱን በማስያዝ ወደ ቢሊዮን ብር እንደተበደሩበት ኢሳት ዘግቦ የነበረ ቢሆንም አዳዲስ መረጃዎች እንደሚያሳዩት ግን ገንዘቡ ከ11 ቢሊዮን 100 ሺህ ብር በላይ ነው።
ጉዳዩን በቅርብ የሚከታተሉ ወገኖች ለኢሳት እንደገለጹት ኢንቨስተሮቹ ከዚህ የተዘረፈ መሬት ላይ ቦታውን በማዘጋጀት ስም የግራር ዛፍ በመጨፍጨፍ የከሰል ምርት እያመረቱ ወደ አርባ ምንጭና አዲስ አበባ ሲጭኑ ቆይተዋል። ባለሀብቶቹ ካለፈው ዓመት ጀምሮ ከዞኑ መስተዳድር የተረከቡትን ዶኮም ኦይል PLC ለሚባል ኩባንያ አሳልፈው በመሸጥ የአካባቢው ሕዝብ ለባህል መድኃኒትነት የሚያገለግሉ ዛፎችን በመጨፍጨፍ Essential Oil of Abyssinia የሚባል ለውበትና ሌላም ጥቅም ላይ የሚውሉ ምርት ለማምረት የደን ጭፍጨፋ ላይ ተሰማርተው ይገኛሉ። ፕሮፌሰር መረራ ጉዲና በሽብርተኝነት ወንጀል ሊከሰሱ ነው። ባለፈው ወር በብራሰልስ አውሮፓ ህብረት ፓርላማ ለስብሰባ መጥተው ሲመለሱ ለእስር የተዳረጉት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና በሽብርተኝነት ሊከሰሱ መሆናቸውን ምንጮች ገልጸዋል። ፕሮፌሰር መረራ ከ2 ሳምንታት በፊት ፍርድ ቤት ቀርበው የ28 ቀናት ቀጠሮ ተጠይቆባቸው ወደ ማዕከላዊ የተመለሱ ሲሆን መርማሪዎች የኢሜይልና የፌስቡክ አካውንታቸውን አስገድደው በመውሰድ በሽብርተኝነት ሊያስከስሳቸው ይችላሉ ብለው የሚያስቧቸው መረጃዎች እያሰባሰቡ ይገኛሉ። እንደ ኢሳት የውስጥ ምንጮች ዘገባ የፕሮፌሰር መረራን ጉዳይ በዋነኝነት የያዘው የፌዴራል ፖሊስ አባል የሆነው የሽብር ምርመራ ዳይሬክተሩ ኮማንደር ተክላይ ነው። የፕሮፌሰር መረራ ምክትል የሆኑት የኦሮሞ ፌዴራሊስት ኮንግረስ ምክትል ሰብሳቢ አቶ በቀለ ገርባ በተመሳሳይ ወደ አሜሪካ ለስብሰባ አቅንተው ሲመለሱ በሽብርተኝነት ተከሰው መታሰራቸው ይታወቃል። በፕሮፌሰር መረራ እስር ጉዳይ የአውሮፓ ህብረት ፓርላማ ፕሬዚዳንት በቀጥታ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ደብዳቤ ቢጽፉም አገዛዙ ይባስ ብሎ ፕሮፌሰሩም በሽብርተኝነት ለመክሰስ መዘጋጀቱ በህብረቱና በህወሓት ኢህአዴግ መንግስት መካከል ያለውንና ቀዝቀዝ እያለ የመጣውን ግንኙነት ይበልጥ ያሻክረዋል ተብሎ ይጠበቃል። በመጨረሻም የእስራኤሉ ጠቅላይ ሚኒስትር የአሜሪካው የውጭ ጉዳይ ሚኒስትርን ንግግር አወገዙ። ቢቢሲ እንደዘገበው የአሜሪካ የውጭ ጉዳይ ሚኒስትር ጆን ኬሪ የእስራኤል ፍልስጤምን የሰላም ጉዳይ አስመልክተው ያደረጉትን ንግግር ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሚዛኑን ያልጠበቀና ወደ ራስ ግምትና እምነት ያደላ በማለት አውግዘውታል። ጆን ኬሪ በንግግራቸው በሁለቱ መንግስታት ዙሪያ እየተደረገ ያለው የሰላም ድርድር አደጋ እንደተጋረጠበት ጠቁመዋል። ዋነኛው ችግርም እስራኤል በወረራ በያዘቻቸው አካባቢዎች እያካሄደች ያለችው የሰፈራ ፕሮግራም ነው ብለዋል ኬሪ። በጆን ኬሪ ንግግር ማዘናቸውን የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግሩ ሚዛናዊ ያልሆነና በተለጠጠ መልኩ የሰፈራ ፕሮግራሙ ላይ ትኩረት ያደረገ ነው ብለዋል። ኔታንያሁ አክለውም ሚስተር ኬሪ ፍልስጤማውያን በተከታታይ እያካሄዱት ላለው ጸረ እስራኤል ለሆነ የሽብርተኝነት ዘመቻ የንግግር አገልግሎት አበርክተውላቸዋል ብለዋል። የግጭቱ ዋነኛ ማዕከል ፍልስጤማውያን የእስራኤልን